በርከት የሚሉ አካባቢዎች ላይ ሰፊ የሆነ የመልካም አስተዳደር ጥያቄዎች ይነሳሉ።
አስተዳደራዊ አደረጃጀቶች የህዝቡን የልማት ማሳለጫ መሳሪያዎች ናቸው እንጂ በራሳቸው ልማት አይደሉም፣ ውጤትም አይደሉም።
ዋና ዋና የሚባሉ ስራዎች በደቡብ ማዕከላዊ ዞን ላይ ብቻ ትኩረት ያደረጉ በመሆናቸው
ክርር በማለትም ሊሆን አይችልም። ይህን የመሰለ እውነታነት ያለው ጥያቄዎችንም በማዳፈን አይሆንም።
ፍትሐዊ ሀብት ክፍፍል ሲጠፋ፣ መልካም አስተዳደር ሲጠፋ ሁሉም የየራሱን ክልል እንዲኖረው አይነት ጥያቄዎች ይነሳሉ።
ያላረኩ ጉዳዮች አሉ። ማርካት ብቻ አይደለም፣ ቅር ያሰኙ።
የማን ችግር ነው? ማን ነው ግን ይህን ማድረግ የነበረበት?
እስካሁን እኛ በ20 ምናምን ዓመት አስፋልት ሳናይ የቆየን አካባቢዎች አለን።
ባለሀብቶችን እንኳን አስተባብሮ ጥርጊያ መንገድ እንኳን ለማሰራት የአመራሩ ቁርጠኝነት አለመኖር ነው። የአመራሩ አቅም ችግር መኖር ነው።
ከነ ችግሩም ብለህ ችግር መኖሩን ከወዲሁ የጠቆምክ ምርጫ ልግባ ብለህ ብትገርብም ምርጫ እውነተኛ አይሆንም።
እንዳለው ሰፊ የተፈጥሮ ሀብት የመሰረተ ልማት ያልተሟላለት ክልል ነው።
እውነትንና እውቀትን ይዘን ህዝቡ ጋር መቅረብ መቻል አለብን።
ኢትዮጵያ አካባቢ አሁን በተደጋጋሚ እንደዚህ አይነት ነገሮች ይነሳል።
እውነት ለመናገር ከየትኛውም የኢትዮጵያ ተፎካካሪ ፖለቲካ ፓርቲዎች የብልጽግና ፓርቲ በተሻለ መንገድ ዝግጅት እያደረገ የነበረበት ሁኔታ ነው። በተሻለ መንገድ
እሳት ለማብረድ አይነት ነገር ሳይሆን ዘላቂ የሆነ መፍትሄ ከማስቀመጥ አንጻር
በትግል በጋራ በህብረት ቆመን ከተሻገርን በኋላ መድረኩ ፈረሱም ያው ሜዳውም ያው ነው። ምርጫው ጊዜ ሲመጣ ደግሞ ዳኝነቱን ለኢትዮጵያ ሕዝብ ሰጥቶ በማየት
እንዲህ አይነት ነገሮችን አፋጣኝ ምላሽ ከመስጠት፣ የሚነሱ ጥያቄዎችን ቶሎ
ይሄ ከደቂቅ እስከ አዋቂ ያሉ የኢትዮጵያውያን የጋራ ፕሮጀክታችን የጋራ ሐውልታችን መሆኑን የሚያረጋግጥ ከመሆኑ ጋር ተያይዞ በዚህ ሰዓት በዚህ ጉዳይ ላይ በህብረት መቆም፣ አንድ ድምጽ ማሰማት የሚኖርብን ጊዜ ነው ማለት ነው።